ያልተገደበ ቅድመ ሁኔታ የሌለው ሞገስ። አንዳንድ ጊዜ ነፋሱ በኃይል ይመጣል፣ ሁሉንም ነገር ያናውጣል። ጉዞህን ለማደናቀፍ የያዝከውን ለማስጣል ይመጣል። የተሸከምከውንም በራስ መተማመንህን፣ ህልምህን፣ ተስፋህን ሊነጥቅ ይሞክራል። አንዳንድ ጊዜ ወደፊት እየሄድክ ነው። በሚቀጥለው ጊዜ ህይወት ወደ ኋላ እየገፋ እንደሆነ ይሰማል። ነገር ግን ይህን ስማ፣ የእግዚአብሔር ጸጋ ከቶ አይተውም። የእሱ ሞገስ ቅድመ ሁኔታ የለውም። ማዕበሉ አንተን ለማጥፋት እንደሆነ አታስብ። እዚህ ያለው የእምነትን ኃይል ለመግለጥ እንደሆነ አስብ። አንዳንዴ እምነት በቀላል ወቅቶች አይረጋገጥም። እምነት የሚፈተነው በማዕበል ነው። ምናልባት ወድቀን ሊሆን ይችላል። ምናልባት በመንገድ ላይ የሆነ ነገር አጥተህ ይሆናል። ሰላም፣ ጥንካሬ፣ እይታ። ነገር ግን ሕይወት ፈተናን ስጨምር እግዚአብሔር መገኘቱን ይጨምራል። ጠላት አበቃለት ሲል እግዚአብሔር በእኔ ክብር ትቀጥላለህ ይላል። ተስፋ መቁረጥ አጋጥሞ ይሆናል። በሮች ሲዘጉ አይተህ ይሆናል። ነገር ግን መሰናክሎች ለትልቅ ነገር መዋቅር ናቸው። አውሎ ንፋሱ የእግዚአብሔር አለመኖር ማረጋገጫ አይደለም። ኃይሉን ለማየት መቃረቡን የሚያሳይ ነው። ያልተገደበ ቅድመ ሁኔታ የሌለው ሞገስ፣ የእግዚአብሔር ሞገስ በአንተ ፍጹምነት ላይ የተመሰረተ አይደለም፣ በቃሉ ላይ የተመሰረተ ነው። ምሕረቱ ከስህተቶ ይበልጣል። ፍቅሩ ከትግል ይበልጣል። ዛሬ የቆምከው በዕድል ምክንያት አይደለም። የቆምከው በጸጋ ነው። አትተርፍም ብለው ያሰቡትን ጊዜ መለስ ብለው ይመልከቱ። ግን አለክ፣ አልተረሳም፣ አልተሸነፍክም፣ ግን ተመርጠሃል። ምናልባት ጊዜ አጥተህ ይሆናል። ምናልባት እምነት ጭልጥ ብሎ ይሆናል። ምናልባት እምነት ጭላንጭል ውስጥ ገብቶ ይሆናል። ምናልባት ታሪክ ያለቀ መስሎ ይሆናል። እግዚአብሔር ግን እንዲሁ በዋዛ ካንተ ጋር አይጨርስም። እያንዳንዱ መዘግየት መለኮታዊ ዓላማ አለው። ጠላት ዝም ሊያሰኝ ሞክሮ ነበር። ነገር ግን እግዚአብሔር ድምፅህን ሊያበዛልህ ነው። ጠላት ሊቀብርህ ሞክሮ ነበር። ነገር ግን እግዚአብሔር ዓላማህን ሊያስነሳ ነው። መሬት ውስጥ የተቀበረ ትንሽ ዘር ከዚያም አፈሩን ሰብሮ ወደ ጠንካራ ዛፍ እንደሚያድግ የእሱ ሞገስ ገደብ የለውም። ጸጋው የማይናወጥ ነው። ፍቅሩ አይቆምም። እንደገና ስትነሳ ወደ ነበርክበት ብቻ አትመለስም። ከበፊቱ ከፍ ትላለህ። ይህ የእሷ ጊዜ ነው። አውሎ ነፋሱ መጥቶ ሊሆን ይችላል፣ ነገር ግን አላጠፋህም። ነፋሱ ነፈሰ፣ ነገር ግን የእግዚአብሔርን የሕይወት ዕቅድ አላንቀሳቀሰም። አሁንም ጸንተህ ቆመሃል። አሁንም ተመርጠሃል። አሁንም ያልተገደበ ሞገስ ከአንተ ጋር ነው። የእግዚአብሔር ጸጋ እስከዚህ ድረስ ወስዶሃል እና ጸጋው የበለጠ ይወስድሃል። በእምነት ተመላለስ፣ በድፍረት ቁም፣ በማይጠፋው እመን። ይህ መልእክት እርሶን የነካ ከሆነ ለሚፈልግ ሰው ያካፍሉ፣ አስተያየት ይስጡ፣ ሐሳቦን ያሳውቁ። ለበለጠ ማበረታቻ subscribe ማድረግን አይርሱ።